ሰላም ውድና የተከበራችሁት የ YouTube channel ቤተሰቦች፣ እንዴት ናችሁ? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። እሱም ስለ YouTube branding ይሆናል። ወይም ደግሞ አንድን normal YouTube account እንዴት ወደ brand account መቀየር እንችላለን የሚለው ይሆናል። እናም አንድ normal account እና brand account ልዩነቱ ምን እንደሆነ፣ brand account ኡ ደግሞ ከ normal account ምን አይነት ጥቅም ይሰጣል የሚለውንም የምናየው ይሆናል። ከዛ በፊት ለዚህ ቻናል አዲስ የሆናችሁት subscribe ማድረግ እንዳይረሳ፣ እንዲሁም የ YouTube algorithm ቪዲዮን ብዙ ሰው ጋር እንዲያደርስ like በማድረግ ጀምሩ። ወደ ቪዲዮ ከመግባታችን በፊት ልዩነቱን ልንገራችሁ። Brand account ከአንድ ኢሜል ወደ ሌላ email transfer ማድረግ ይቻላል። ቪዲዮአችሁ ሙሉ በሙሉ ከ account ኣችሁ ቢጠፋ ድጋሚ የጠፋውን ቪዲዮ ማግኘት ትችላላችሁ፣ account ኣችሁ brand ከሆነ። እናም ደግሞ YouTube ቻናላችሁን መሸጥ ብትፈልጉ፣ ለሌላ ሰው መሸጥ ብትፈልጉ ሙሉ በሙሉ ከኢሜይላችሁ ወደ ሌላ ሰው email move ማድረግ ትችላላችሁ። አንድን brand account ልዩነቱ ይሄ ነው። እናም ደግሞ ሰዓት ምናምን ለማሙላት አንድ ሰው account ኣችሁን check እንዲያደርግ፣ YouTube ቻናላችሁን እንዲያስተካክልላችሁ ከፈለጋችሁ ኢሜይላችሁን password ኣችሁን ከምትሰጡት account ኣችሁ brand ቢሆን invite ማድረግ ትችላላችሁ። ወደ ያ ሰው ኢሜይሉን ብቻ አስገብታችሁ invite ታደርጉታላችሁ። ያ ሰው ማናጀር ሆኖ ቻናላችሁን ማስተካከል ይችላል። ቪዲዮ upload ማድረግ ይችላል። እናም እንዴት ከ normal account ወደ brand account መቀየር እንደምንችል እናያለን። መጀመሪያ ወደ Chrome በመግባት youtube.com ብለን search እናደርጋለን። ከዛ በኋላ ከላይ ሶስት ነጥብ ያለችዋን ነክተን desktop site ላይ እናደርጋለን። Desktop site ላይ ካደረግን በኋላ brand ማድረግ ወደ ፈለግነው account እዚች ጋር profile ኣችን ነክተን brand ማድረግ ወደ ፈለግነው account እንገባለን። ከዛ በኋላ እዚች ጋር switch account ብለን በመንካት፣ profile ኣችን ከነካን በኋላ switch account ብለን በመንካት brand ማድረግ ወደ ፈለግነው account እንሄዳለን። እኔ አሁን ከዚህ brand ማድረግ የፈለግኩት YouTube channel እናንተም ትመርጡታላችሁ። እኔ አሁን ይሄኛውን account brand ማድረግ ፈልጌያለሁ። ይህን account ወደ brand account መቀየር ነው የፈለግኩት። ከዛ እሱን click አድርጋችሁ ትገቡታላችሁ። Click አድርጋችሁ ከገባችሁት በኋላ ወደ profile ኡ በመግባት ከስር setting የሚለውን ትነኩታላችሁ። እዚህ ጋር setting ከነካችሁት በኋላ የግድ ምንድነው አንድን account brand account ለማድረግ በዚሁ ኢሜል ሌላ ቻናል create ማድረግ አለብን። ስለዛ እዚህ ጋር create channel የሚለውን በመንካት ሌላ ቻናል በዚሁ በአንድ ኢሜል ሌላ ቻናል እንከፍታለን። ለምን? ከዚህ ቻናል ወደ ያኛው move ስለምናደርግ brand ለማድረግ ግዴታ አንድ account ስለሚያስፈልገን ሌላ account ከፍታለሁ። እዚህ ጋር ልክ እንደዛው አድርጌ በኋላ ሁለት ቁጥር አድርጌ እንዳይመሳሰልብኝ ሌላ account create አደርገዋለሁ። ሌላ account create ካደረግን በኋላ ይህንን account ወደ ያኛው account move ማድረግ ስላለብን እዚህ ጋር create channel፣ የኛው account ይጠፋል ያኛው እንትን ስለሚል። ልክ እንደዚህ ሌላ ቻናል ከፍተናል በዚሁ ኢሜይል ራሱ ማለት ነው። እስቲ ምን እንደሚመስል እኛ ወደ profile በመግባት switch account ብለን ስንገባ በአንድ ኢሜይል ሁለት ቻናል ከፍተናል ማለት ነው። በዚህ አጋጣሚ በአንድ ኢሜይል ብዙ ቻናል መክፈት ትችላላችሁ። Switch account ምለውን ስነካ በአንድ ኢሜይል ሁለት ቻናል ይኸው እዚህ ጋር እንደምትመለከቱት ይሄኛው አሁን የከፈትነው ነው። ይሄኛው ደግሞ ከላይ ያለው በፊት የነበረው brand ማድረግ የፈለግነው account ነው። በአንድ ኢሜይል ነው ሁለቱንም የከፈትነው። ስለዚህ ምን እናደርጋለን? Brand ማድረግ ወደ ፈለግነው ቻናል እንገባለን። Brand ማድረግ ወደ ፈለግነው channel click ካደረግን በኋላ setting ምልክቷን አንዴ click እናደርጋለን። ከዛ በኋላ advanced setting የሚል አለ። Advanced setting የሚለውን እንነካለን። ከዛ በመቀጠል እዚህ ጋር make this channel default የሚል አለ። ይሄኛውን ካነበባችሁ በኋላ click ታደርጉታላችሁ። በዚህ ኢሜል አንደኛ ቻናላችሁ የሚሆነው የትኛው ነው የሚለው ነው፣ እሱን ትመርጡታላችሁ። ከዛ በመቀጠል ከስር move your channel to brand account የሚል አለ። እሱን እቺን box ካበራችሁ በኋላ move channel to brand account የሚለውን አንዴ click ታደርጉታላችሁ። ልክ እንደዚህ permission pattern ይጠይቃችኋል። አሻራችሁን ወይም ደግሞ pattern ኣችሁን ታስገቡታላችሁ። እሱን ካስገባችሁ በኋላ ልክ እንደዚህ ያመጣላችኋል። ይሄ አሁን አዲስ የከፈትነው ነው። የመጀመሪያው ከላይ ያለ እዚህ ላይ replace አርግ ይላል። Replace የሚለውን አንዴ click እናደርጋለን። Replace የሚለውን አንዴ click ስናደርግ ልክ እንደዚህ አይነት ጽሁፍ ያመጣልናል። ይህንን ካነበባችሁት በኋላ ከስር ያለችውን box understand የሚለውን ታበሩታላችሁ። ከዛ በኋላ delete channel የሚለውን አንዴ click ታደርጉታላችሁ። ይህንን channel delete እናደርጋለን። ከዛ በኋላ እዚህ ጋር move channel የሚል ሁለተኛ ጊዜ ያመጣላችኋል። ይህ move ታደርጉታላችሁ። ከዛ በኋላ account ኣችሁ brand መሆኑን ገብታችሁ check ታደርጉታላችሁ። ወደ account ኣችሁ switch account ብላችሁ አሁን ይኸው ቦታ ተቀያይሯል። አንደኛ ላይ የነበረው ወደ ሁለተኛ መጥቷል። ከዛን ያኛው ጠፍቷል ማለት ነው። አሁን ይህ brand የሆነ account አንዴ click በማድረግ brand መሆኑን check ታደርጉታላችሁ። እዚህ ጋር click ታደርጉታላችሁ። ከዛ በመቀጠል YouTube Studio ውስጥ በመግባት ቻናላችሁ brand መሆኑን ታዩታላችሁ። እንደዚህ ከገባችሁ በኋላ እዚህ ጋር ከስር setting አለች። Setting ጓን አንዴ click ታደርጉታላችሁ። ከዛ በመቀጠል permission የምለውን እዚህ ጋር permission የምለውን አንዴ ትነኩታላችሁ። Account ኣችሁ brand መሆኑን check ለማድረግ permission የምለው ውስጥ ስትገቡ ልክ እንደዚህ ያመጣላችኋል። ይኸው account ኣችሁ brand account ሆኗል። እዚህ ጋር manage permission የምለውን ቅድም እንደነገርኳችሁ እዚህ manage የምለውን በመንካት account ኣችሁን ወደ ሌላ ሰው transfer ማድረግ ትችላላችሁ። ወይ ማናጀር አድርጋችሁ invite ማድረግ ትችላላችሁ። Account ኣችሁን ሌላ ሰው check እንዲያደርግላችሁ ልክ እንደዚህ ወደ ሌላ ሰው transfer ማድረግ ትችላላችሁ። ልዩነቱ ይሄ ነው። ጥቅሙም ከ normal account ይሄንን ይመስላል ማለት ነው። እናም watch hour ለማስጨመር፣ ለ subscribe ምናምን ብላችሁ ሌላ ሰው password ከምትሰጡ ልክ እንደዚህ እዚህ ጋር manage permission የምለውን አንዴ click ስታደርጉ አሁንም አሻራ ይጠይቃችኋል። አሻራችሁን ታስገቡታላችሁ። Continue ብላችሁ አሻራችሁን ወይም ደግሞ pattern ኣችሁን ካስገባችሁት በኋላ አሁንም ድጋሚ manage የምለውን ትነኩታላችሁ። Manage permission የምለውን ስትነኩ ልክ እንደዚህ ያመጣላችኋል። እዚህ ጋር primary user ይሄ በዚህ ኢሜል ነው፣ አንደኛ ተጠቃሚ በዚህ ነው። ከዚያ በኋላ እናንተ ወደ ሌላ ሰው መላክ ከፈለጋችሁ እዚህ ጋር plus ምልክት ከላይ contact ምልክት አለች። እሷን click በማድረግ ወደ ፈለጋችሁት ኢሜል ኢሜይሉን ብቻ በማስገባት invite ታደርጉታላችሁ። ያ ሰው ምን እንዲሆን እንደፈለጋችሁ ትመርጡታላችሁ። እዚህ ጋር ኢሜይሉን ካስገባችሁት በኋላ ያ ሰው ማናጀር እንዲሆን ነው ምን እንዲሆን ነው የፈለጋችሁት የሚለውን ያመጣላችኋል። Choose email የሚል እዚህ ጋር፣ ከዛ በኋላ እዚች ጋር ማናጀር ነው owner እንዲሆን ነው የፈለጋችሁት። ያ ሰው owner ማለት ሙሉ በሙሉ ከዚህ ኢሜል ወደ ሌላ ኢሜል move ማድረግ ነው ማለት ነው። ማናጀር ካደረጋችሁ ደግሞ አንድ ሰው ቻናላችሁን manage አድርጎ የፈለጋችሁትን ነገር ማስተካከል ይችላል። ቻናላችሁ ችግር ካለበት ቪዲዮ edit እንዲያደርግላችሁ ሌላ ሰው ቀጥራችሁም ሊሆን ይችላል። ወደ ያ ሰው በኢሜይሉ ኢሜይሉን ብቻ ያስገብታችሁ መላክ ትችላላችሁ። አሁን ለምሳሌ ማናጀር አድርጌ ወደዚህ ኢሜይል invite ላደርገው፣ invite፣ ከዛ በኋላ done የምለውን ትነኩታላችሁ። Done የምለውን ከነካችሁት በኋላ የኛው እንደ manager invite ተደርጎለታል ወደዚህ ኢሜይል። ከዛ ወደ ያኛው ሰውየው ኢሜይል ይሄዳል ማለት ነው። አሁን እዚህ ላይ ስላለ እስቲ ወደ invite ወዳደረኩት ኢሜይል ልግባ። እዚህ ጋር አንደኛ ላይ ያለው ነው። ልክ እንደዚህ accept አድርግ፣ ማናጀር እንድትሆን እዚህ ቻናል ላይ invitation ተልኮልሃል፣ accept አድርግ ወይም ተቀበል የሚል message ይመጣልኛል። ከዛ በኋላ accept ታደርጉታላችሁ። ያ ሰው accept አድርጎ ቪዲዮ upload ማድረግ፣ edit ማድረግ፣ የፈለገውን ነገር መስራት ይችላል። እናም ልክ እንደዚህ ቻናላችሁ brand ከሆነ ወደ ሌላ ሰው password ኣችሁን ከምትሰጡት ልክ እንደዚህ ብትሰጡት አሪፍ ነው። እናም የዛሬ ቆይታችን ይህንን ይመስላል። በሌላ ቪዲዮ ድጋሜ እስክንገናኝ መልካም ቆይታ ይሁንላችሁ። Bye bye።